በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ይህ ድምፅ የሚሰማችሁ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ ወንዶችም ሴቶችም ሕፃናት ጭምር የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት የድንግል ማርያም አማላጅነት የመላእክት ጥበቃ የነቢያት የሐዋርያት የጻድቃን የሰማዕታት በረከት ረድኤታቸው የሰማዕቱ የቅዱስ ጊዮርጊስ ጸጋና ረድኤት ለዘላለሙ በእናንተና በቤተሰቦቻችሁ አድሮ ይኑር። የተከበራችሁ ክርስቲያኖች እንደምን አላችሁ? እግዚአብሔር ለዚች ቀን ስላደረሰን በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። ሰማይን ያለ ምሰሶ የዘረጋው ምድርንም በውሃ ላይ ያለ ካስማ ያጸናው እሱ አምላካችን እግዚአብሔር አሁንም በረድኤቱ አይለየን። በቃና ዘገሊላ በዶኪማስ ቤት የተገኘች እመቤታችን ልጇ ወዳጇንም ወይን ጠጅ አልቆባቸዋል ብላ ያማለደች የሁላችን እናት የሁላችን እመቤት የሁላችን ቅድስት ዛሬም ከልጇ ከወዳጇ ታማልዳችሁ፣ የጎደለውን ይሙላላችሁ፣ የመረረውን ያጣፍጥላችሁ፣ ጤና ላጣችሁ ጤና ያድላችሁ፣ ጭንቀት መከራ ለከበባችሁ ፈጥና እመቤታችን ከልጇ ታማልዳችሁ። ያ ታላቅ ሰማዕት ቅዱስ ጊዮርጊስ የሰማዕታት አለቃ ሁሉ የሆነ እርሱ በረድኤት በቸርነቱ ከኛ ጋር ሆኖ ከአምላኩ ጋር ያስታርቀን፣ አሜን። ኢትዮጵያ ሀገራችንንም ሰላም ያድርግልን። በዚህ ሰዓት ረድኤተ እግዚአብሔር እንደፈቀደ ጥር 18 ቀን በየዓመቱ የምናከብረው ታላቅ በዓል አለ። ዛሬ ቀኑን ሙሉ እንግዲህ ስለዛ ስትሰሙ እንደነበረ አውቃለሁ። ይህ ቀን የዛሬው ዕለት ዝርወተ አጽሙ ለጊዮርጊስ ተብሎ ይታወቃል። ይህም ማለት የቅዱስ ጊዮርጊስ አጥንቶቹ ይድራስ በተባለ ተራራ ላይ በከሃዲው ንጉሥ በዱዲያኖስ አማካኝነት ዱዲያኖስ ባዘዛቸው ከሱ በታች ባሉ አጠቃላይ 70 ነገስታት በሰማዕቱ በቅዱስ ጊዮርጊስ ላይ የደረሰውን መከራና ይልቁንም እንዳልኳችሁ በይድራስ ተራራ አጥንቱን ፈጭተው የዘሩበትን ዕለት ይህንን ቀን እናስበዋለን። ዝርወተ አጽሙ ለቅዱስ ጊዮርጊስ። ስለ ቅዱስ ጊዮርጊስ ይህንን መከራውን ትንሽ ልንገራችሁና ዛሬስ እኛ የቅዱስ ጊዮርጊስ ልጆች ኦርቶዶክሳውያን እየደረሰብን ያለውን መከራ በምን አይነት ሁኔታ እግዚአብሔር እንደሚያየው እሱን እንመለከታለን። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ ግን ራሱ የቃሉ ባለቤት እግዚአብሔር ስለሆነ ሰምታችሁ ወፍ እንዳይነጥቅባችሁ፣ አጋንንት እንዳያወጡባችሁ መድኃኔ ዓለም ኢየሱስ ክርስቶስ የምትሰሙትን ቃል ሁሉ በልቡናችሁ ጽላት ይጻፍላችሁ። እመቤታችንም አትለየን። ሊቀ ሰማዕታት ቅዱስ ጊዮርጊስ ገና በወጣትነት ዕድሜው የእግዚአብሔር ፍጥረታት የሆኑ ሰዎች በፖለቲካ መሪዎች፣ በምድር ነገስታት፣ በአላውያን ነገስታት ጣዖት እንዲያመልኩ በተደረገበት ዘመን እሱ ግን እንዴት የተፈጠረ ፍጥረት ያመልካሉ? እንዴት ድንጋይ ያመልካሉ? እንዴት እንጨት ያመልካሉ? እንዴት ዛፍ ያመልካሉ? እንዴት ወንዝ ያመልካሉ?
እንዴት ለፀሐይ ምስል ይሰግዳሉ? እንዴት ለጨረቃ ምስል ይንበረከካሉ? እንዴት ለተራራ በኮረብቶች መስገጃ ይወድቃሉ? ይህን ሁሉ የፈጠረውን ኃያሉን አምላክ እግዚአብሔርን ክደው ብሎ አዘነ። አባቱ መስፍን ነው፣ የአውራጃ መሪ ነው። በአባቱ ስልጣን ተተክቷል። በዓለም ስልጣን ላይ ግን መቀመጥን አልፈለገም። የፖለቲካው ስልጣን፣ የዓለሙ ስልጣን ለቅዱስ ጊዮርጊስ አልጣመውም። እንደ ሬት የሚመር ነበረ፣ ያውቀዋልና። ስለዚህ ያ ስልጣን ምንድን ነው? ምድራዊ ነው። የሰማያዊ ስልጣን ይበልጣል። የሰማዩ ንጉሥ ይበልጣል። የምድሩ ፈጣሪ፣ የሰማዩ ፈጣሪ፣ የኃያሉ አምላክ እግዚአብሔር ይበልጣል። እንዴት እነዚህ ሰዎች ጣዖት ያመልካሉ ብሎ ስለ ክርስቶስ አምላካችን፣ ስለ ክርስቶስ አምላካቸው፣ ስለ አምላኩ ስለ ክርስቶስ ቅዱስ ጊዮርጊስ ይሰብክ ጀመረ። ታሪኩን ታውቃላችሁ። በቤሩት የተደረገውን ለዘንዶ እየሰገዱ ለደራጎን እየተንበረከኩ ልጆቻቸውን መስዋዕት እያደረጉ እያቀረቡ ባለበት ሰዓት ነው ቅዱስ ጊዮርጊስ ያችን የቤሩት ሴት ከዘንዶ አፍ አድኖ ዘንዶውን እየጎተተች አማትቦበት አድክሞት ኃይሉን አሳጥቶት ያ እሳት የሚተፋውን እንደ ትንሽ ዕቃ እያስጎተተ ያችን የቤሩታዊት ሴት ይዞ ወደ ከተማ ገብቶ ሕዝቡን በእግዚአብሔር አምልኮ እንዲያመልኩ ሲሰብካቸው የነበረ ሰማዕት ነው። ብዙ መከራ ደርሶበታል። ብዙ ስቃይ ደርሶበታል። ንጉሥ ዱዲያኖስ ስልጣን እሰጥሃለሁ ብሎ አባብሎታል። ስልጣን ከንቱ ነው። ገንዘብ እሰጥሃለሁ ብሎታል። ገንዘብ ኃላፊ ነው። ከልጄ ድርልህና መሪ ያደርግሃለሁ ብሎታል። እሱ ካንተ ጋር እዛው ይሁን አለው። ንብረቴን የመንግስቴን እኩሌታ እሰጥሃለሁ አለው። ልክ እነ ዳንኤል እንደሚባሉት እነ ነቢያት እንደሚባሉት እንደ ቀድሞ ቅዱስ ጊዮርጊስ ግን ካንተ ጋር ይጥፋ አለው። በረከቱ ይደርብንና ቅዱስ ጊዮርጊስ ሶስት ጊዜ ገለውት ሶስት ጊዜ የተነሳ ሰማዕት ነው። ታዲያ ዛሬ ጥር 18ን ስናስብ ዝሮተ አጽሙ ለቅዱስ ጊዮርጊስ ብለን ስናስብ የቅዱስ ጊዮርጊስ አጥንቱን የዘሩበት ይድራስ ተራራ ላይ ያንን መከራውን የምናስብበት ዕለት ነው። አስቸገራቸው። ሲገሉት ይነሳል፣ ሲከትፉት ይነሳል። አንዴ በፍል ውሃ እንደ ሽንኩርት በሰይፍ እየቀረደዱ እየቆራረጡ መጨረሻ ላይ በቃ ፍጭት አድርገነው ይድራስ ተራራ ሄደን እንርጫው አለቀለት በቃው አሉ። ግን አልነበረም። አደረጉት። ይድራስ ተራራ ላይ ወስደው አጥንቶቹን ፍጭት አድርገው ስጋውን ፈጭተው ዘሩት። የሚደንቅ ነገር ነው ኦርቶዶክሳውያን፣ የሚገርም ነገር ነው። እናንተ የእግዚአብሔር ልጆች፣ የቅዱስ ጊዮርጊስ አጽም ባረፈበት በየዛፉ ቅጠል ላይ ሁሉ ጊዮርጊስ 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 የሚል ጽሑፍ ወጣ። የሃይማኖት ገበሬ፣ የሃይማኖት ገበሬ፣ የሃይማኖት ገበሬ ይላል። እያንዳንዱ የቅዱስ ጊዮርጊስ አጽም የነካው ደረቅ እንጨት ሳይቀር እየለመለመ እላዩ ላይ ጊዮርጊስ ይል ነበር። ኋላ ላይ መድኃኒታችን ኢየሱስ ክርስቶስ ልጄ ተነሳ አለው። የኔ ወዳጅ የኔ ፍቁር ተነሳ አለው። ተነሳ። ሰባው ነገስታት ሲሄዱ እነ ዱዲያኖስ ከኋላቸው መጣና ፈጭታችሁ ዘራችሁኝ፣ ኢየሱስ ክርስቶስ ግን አቆመኝ አነሳኝ አላቸው። እሳትም አውርዶ እነዛን ሁሉ ነገስታት ያጠፋበትን ገድሉ ይነግረናል። ወገኖቼ አሁንም ሰማዕቱ ቅዱስ ጊዮርጊስ ከኔና ከእናንተ ጋር ይሁን። መጽሐፍ እንደሚነግረን ቅዱስ ዳዊትም እንደተናገረ በመዝሙር 33 ከቁጥር 19 ጀምሮ ስትመለከቱ እግዚአብሔር እንዴት ቅዱሳኑ እንደሚያድናቸው ሲናገር ወእም ኩሉ ያድህኖሙ እግዚአብሔር ይላል። ከመከራ ሁሉ ከሁሉ ነገር እግዚአብሔር ያድናቸዋል። እግዚአብሔር ያዕቅብ ኩሎ አዕጽምቲሆሙ፣ አንድ ሳይቀር አጥንቶቻቸውን ሁሉ ይሰበስባል እነ ቅዱስ ጊዮርጊስን። ተመልከቱ፣ የሁላችንም አይቀርም። በመቃብር ብንገባ በትንሣኤ ሙታን ይሰበስበናል። እግዚአብሔር ድንቅ አምላክ ነው። ወኢይትቀጠቀጥ አሃዱ እሙስቴቶሙ፣ ከነሱ አንዲቱ እንኳን አትጠፋም አለ። ቢፈጩት እንኳን እንደገና አንስቶታል። ክብርና ምስጋና ለእግዚአብሔር ይድረሰው። የቅዱስ ጊዮርጊስ በረከቱ በእኔና በእናንተ ላይ ይደር። ደረቅ ግንድ ያለመለመ ነው ቅዱስ ጊዮርጊስ። በሕይወታችሁ የደረቀውን ነገር ያለምልምላችሁ፣ የሞተውን ነገር ሕያው ያድርግላችሁ። ይሄ ነው ሰማዕቱ የኢየሱስ ክርስቶስ ሐዋርያ። በረከቱ በእኛና በኢትዮጵያ ላይ በሕዝቧ ላይ በኦርቶዶክሳውያን ሁሉ ላይ አድሮ ይኖርልን። ዛሬም ነገስታት፣ ዛሬም የፖለቲካ መሪዎች ኦርቶዶክስን አይወዷትም። ኦርቶዶክሳውያንን አይወዱም። እነ ቅዱስ ጊዮርጊስን አይወዱም። አንተ ኦርቶዶክሳዊ ደግሞ ማየት የምታይ ግን የማታስተውል፣ መስማት የምትሰማ ግን ልብ የማትል አለህ። በዱዲያኖስ ስብከት የተሰበክህ፣ ወደ ጣዖት አምልኮ የተወሰድህ፣ እንደገና ዛፍ ወደ ማምለክ፣ ተራራ ወደ ማምለክ፣ ተሐዋስያንን ወደ ማምለክ፣ ወንዝ ወደ ማምለክ፣ ደራጎን ወደ ማምለክ፣ ዘንዶ ወደ ማምለክ፣ ጨሌ ወደ ማምለክ፣ ጠንቋይ ወደ ማምለክ የተወሰድክ፣ ከኦርቶዶክስ የወጣህ፣ ከገነት የወጣህ ነህ። እነ ዱዲያኖስ ስብከታቸውን ሰብከዋል፣ ብዙዎችን አውጥተዋል። የሚችሉትንም ዛሬ ይገላሉ። በበዓሎቻችን ይገሉናል፣ በጥምቀት ይገሉናል፣ በመስቀል ይገሉናል፣ በልደት ይገሉናል፣ በዓልም በሌለበት ቀን ይገሉናል። እነ ቅዱስ ጊዮርጊስ ያንን የቻሉት በምንድን ነው ብለህ ግን እንድታስብ ነው። አንተ ኦርቶዶክሳዊ፣ አንቺ ኦርቶዶክሳዊት። እነ ቅድስት አርሴማ የሞቱለትን ኢየሱስ ክርስቶስ አንቺም እንዴት እንደምታመልኪው ማወቅ አለብሽ። ቅዱስ ጊዮርጊስ አጥንቶቹ ሁሉ ሲዘሩ በኢየሱስ ክርስቶስ አምኖ በጸሎት የተጋ ነው። ኦርቶዶክሳውያን አንደኛ በጸሎት እንትጋ፣ ሁለተኛ በፍቅር እንትጋ፣ ሶስተኛ ቅዱስ ጳውሎስ ሐዋርያ እንዳለ አንድነታችንን አንተው፣ ማህበራችንን አንተው፣ እንዋደድ፣ እንፋቀር፣ አንድ እንሁን። በየቤተ ክርስቲያናችን እንሰብሰብ፣ በየሰንበቴው እንሰብሰብ፣ በየማህበሩ እንሰብሰብ። ለኦርቶዶክስ ብቻ አይደለም፣ እናንተ ኦርቶዶክሳውያን ለኢትዮጵያ ሕዝብ ሁሉ ብርሃን ነው የምትሆኑት። ተዘርታችሁ ዝም ብላችሁ ስትቀሩ አይደለም። ይሰበሰባል። ኢየሱስ ክርስቶስ የቅዱስ ጊዮርጊስን አጽም እንደገና አልሰበሰበውም? እናንተም ተሰብሰቡ፣ ወደ ቤተ ክርስቲያናችሁ ግቡ፣ ወደ አንድነታችሁ ግቡ። ጠላት አያርፍላችሁም፣ ዱዲያኖስ አያርፍላችሁም። ይገላችኋል እንጂ አያድናችሁም። ወደ ሞት ይወስዳችኋል እንጂ ወደ ሕይወት አይወስዳችሁም። የምድራዊ ስራ እንደዛ ነው። የምድራዊ የፖለቲካ አሰራር እንደዛ ነው። መግደል ነው፣ ማሰር ነው፣ መቁረጥ ነው፣ ማሳደድ ነው፣ ማወክ ነው፣ ማስጨነቅ ነው። ይህን ሁሉ የሚለውጥልን ግን የሰማይ ንጉሥ አለን እኛ። ክርስቶስ ይባላል። ኃያሉ አምላካችን የቅዱስ ጊዮርጊስ አምላክ ነው። በገድሉ ላይ ተጽፏል። አምላኬ ጊዮርጊስ፣ አምላኬ ጊዮርጊስ፣ አምላኬ ጊዮርጊስ ብሎ ሶስት ጊዜ የጠራኝን፣ ሶስት ጊዜ የጠራችኝን ፈጥኜ ደርሳላታለሁ፣ ፈጥኜ ደርስለታለሁ፣ ፈጥኜ ደርስላችኋለሁ ይላል የሰማዩ አምላክ። አምላከ ጊዮርጊስ ከእናንተ ጋር ይሁን። ቅዱስ ጊዮርጊስ በበረከቱ አይለያችሁ። ኢትዮጵያውያን ኦርቶዶክሳውያን ሁላችሁም ኦርቶዶክሳውያን የሆናችሁ በየትኛውም ስፍራ ያላችሁ ዘመኑ ይሄ ነው። የመከራ ዘመን ነው። የጭንቀት ዘመን ነው። እያንዳንዱ ነው የሚነሳው። እከሌ እስከሚመራው አይጠብቅም። አቡነ እከሌ እንዲህ እስከሚሉኝ አይደለም የሚጠብቀው ኦርቶዶክሳዊ። እከሌ እንዲህ እስከሚለዋል። እያንዳንዱ በእምነቱ ክርስቶስ በሚያዘው ይነሳል። በቤተ ክርስቲያኑ ይሰበሰባል። በአንድነት ማህበር ይቆማል። በጸሎት መጽናት የተተወ ነገር አንዱ ነው። በጸሎት መጽናት፣ በእግዚአብሔር መመካት። ቅዱስ ጊዮርጊስ እኮ በኢየሱስ ክርስቶስ የተመካ እኮ ነው። እናንተ ብትገሉኝ ክርስቶስ ያነሳኛል። በዛ የጸና ነው። ስለዚህ ዛሬም እነ ዱዲያኖስ ኦርቶዶክስ እና የኦርቶዶክስ ምዕመናንን ያሳድዳሉ፣ ይገላሉ፣ ያስጨንቃሉ። በምክንያት ከዛ ይገልሃል፣ ይቅርታ ይልሃል። እግዚአብሔር ግን ፍርድ ሰዓት እንዳለው ግን እንዳትዘነጉ። እነ ዱዲያኖስ በሳት ነው የነደዱት። እነ ዱዲያኖስ ምድርን የዋጣቸው 70 ነገስታት፣ 70 መሪዎች፣ አንዱ ንጉስ ዱዲያኖስ ይመራቸዋል። ከሱ በታች 70 ነገስታት አሉ። እሱ ንጉሰ ነገስት ሆኖ በዚህ አይነት መልክ ነው አንዱን ቅዱስ ጊዮርጊስ ሲያሰቃዩት፣ አንዲቱን ኦርቶዶክስ ተዋሕዶ ቤተክርስቲያንን ሲያሳድዷት የኖሩት። ፍጻሜያቸው አላማረም። አንተም ዓይንህ እያየ ዱዲያኖስ ሲወድቅ ታየዋለህ። አንተ ዓይንህ እያየ ሰባው ነገስታት ሲቀልጡ ታያለህ። አንተ ዓይንህ እያየ ሰባው ነገስታት ሲነዱ ታያለህ። አንተ ዓይንህ እያየ፣ አንቺ ዓይንሽ እያየ እንደ ዳታንና አቤሮን እንደ ቆሬ ቤተሰቦች ምድር ተከፍታ ስትውጣቸው ዘመኑ ሩቅ አይደለም። ኦርቶዶክስን የነካ አርፎ አይቀመጥም፣ ይታወካል። አቤልን የገደለ ቃይል መች አረፈና? ቃይል ተጨናቂ ሆነ፣ ተቅበዝባዥ ሆነ። ይህንን ነው የሚነግረን ታሪክ። ይህንን ነው የምትነግረን ቤተክርስቲያን። ይህንን ነው የሚነግረን እውነት። ዘላለም የሚኖረው እግዚአብሔር። የተባረካችሁ ኦርቶዶክሳውያን የሰማዕቱ የቅዱስ ጊዮርጊስ በረከት ይደርባችሁ። በሰማዕቱ ላይ የደረሰ ነው ዛሬም በእኛ የሚደርሰው። ዝሮታ አጽሞ ለቅዱስ ጊዮርጊስ ጥር 18ን ስናስብ የሰማዕቱ በረከት እንዲያድርብን፣ የጸሎቱ በረከት በእናንተ ላይ እንዲሆን፣ በሁላችን እንዲሆን፣ በሀገራችን እንዲሆን። በተለይ ቅዱስ ጊዮርጊስ የኢትዮጵያ ገበዝ ተብሎ ይታወቃል። ይህን ታውቃላችሁ። ከጣሊያን ወረራ ከባዕድ ጭፍራ የዳነው፣ በቅዱስ ጊዮርጊስ ሰማዕት ጽላት ነው። ዛሬም ኢትዮጵያን፣ ዛሬም ኦርቶዶክሳውያንን፣ ዛሬም በየትኛውም ስፍራ ያሉትን ሁሉ እግዚአብሔር እንዲያድንልን፣ ከመከራ እንዲሰውረን፣ በቃ እንዲለን፣ የነዱዲያኖስን እስር እንዲያላላው፣ ልቦናቸው እንዲለውጠው፣ ከተለወጡ ተለወጡ፣ ካልተለወጡ ግን እሳትና በምድር መዋጥ እድልና ጽዋ ተርታና ፋንታቸው በዘላለም ቅጣት መቀጣት ነው። ኦርቶዶክስ ተዋሕዶ ምእመናን ሆይ የሰማዕቱ በረከት ይደርባችሁ። እምነታችንን ከአጽራረ ቤተ ክርስቲያን ይጠብቅልን። በአፍ ከመጡብን፣ በስለት ከመጡብን ከነዚህ ሁሉ ይጠብቅልን። ልጆቿንም ይጠብቅ። የፈሰሰ ደም ግን እንደ አቤል ይከሳል። የፈሰሰው ደም ግን እንደ ዘካርያስ ደም ይጮኻል። ፍርድ ከእግዚአብሔር ይመጣል። እናንተ ግን ኦርቶዶክሳውያን በጸሎት ትጉ፣ በንስሐ ሕይወት ተመላለሱ፣ በምሕረት በይቅርታም ለምኑት። ቸሩ አምላክ የልባችሁን ይፈጽም። የቅዱስ ጊዮርጊስ በረከት ይደርባችሁ። የእመቤታችን ምልጃ አይለየን። የመላእክት ጥበቃም ከኛ ጋር ይሁን። እናንተንም ቅድም ቃሉ እንደሰማችሁት ከመከራ ሁሉ ያድናቸዋል ብሏልና ከመከራ ሁሉ ያድናችሁ። አጥንቶቻችሁ አይቀጠቀጡም ብሏልና እግዚአብሔር ከመከራ ይሰውራችሁ። ሕይወታችሁን ሁሉ በበረከት ይምላ። ክፉ ነገር አያግኛችሁ። ስትገቡም ስትወጡም የእግዚአብሔር በረከት ከኛ ጋር ይሁንልን። አሜን። ክብርም ምስጋናም ለሥላሴ ይሁን። አሜን። የሰማችሁትን ቃል ቢያንስ ለ10 ሰው አድርሱ። ሰው እንዲሰማው አድርጉ። ከዓለም ጫጫታና ርኩሰት ወጥቶ በሰማዕቱ በረከት እንዲባረክ የሰማዕቱ አምላክ ኢየሱስ ክርስቶስ በበረከት እንዲጎበኘን ወደ ቃሉ እንጠጋ፣ እሱንም እንስማ። እግዚአብሔር የልባችሁን ልመና ሰምቶ ይፈጽም። አሜን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።